ሁላችሁም በብዙ ድካምና ልፋት እዚህ ሰዓት ላይ ደርሳችኋል።
አበባ የሚለው concept በጣም መልካም ነገር ነው አይደለም?
ገላቸውን የሚታጠብ ባህል ስላልነበራቸው በሰርጋቸው ቀን አበባ ይዙ ነበረ፣ ጥሩ ጥሩ እንዲሸቱ ማለት ነው። ከኛ ሀገር ባህል ግን ምንም የሚያያይዘው ነገር ስለሌለ
አምስቱን ዲዛይነሮች ይዘን ለመጨረሻ የፈትል fashion design ውድድር እንገናኛለን ማለት ነው።
እኔም ራሱ ምንድን ነው ያጣሁት እያልኩ feel እያደረኩ ነበር።
From zero to hero የሚባል አይነት look ነው የፈጠረልህ።
So የመጀመሪያ ዲዛይነር።
ስሜ እስከዳር አይቼው ይባላል። የፈትል ዲዛይን ሶስተኛ ዙር ተወዳዳሪ ነኝ።
ሰላም እስከዳር፣ እንዴት ነሽ?
አለሁ፣ እንዴት ናችሁ?
አለን። ምን ይዘሽልን መጣሽ ለሶስተኛው ዙር?
ለሶስተኛው ዙር ያው challenge ኣችን የሰርግ ልብስ ስለሆነ የሰርግ ልብስ ነው ይዤላችሁ የመጣሁት። የሰርግ ልብስ መለበስ የጀመረበት በአምስተኛው ክፍለ ዘመን ጀምሮ ነው። ከዛን ጊዜ ጀምሮ የሰርግ ልብሶች ሲካሄዱ ነበረ። ሰርግ ክቡር ነው። ኢየሱስ ክርስቶስም የቃና ዘገሊላ የተገኘበት ነው። በታሪክ የሰርግ ልብስ አመጣጦች አሉት። በሮም በጥንት ሮም ቢጫ ቀሚስ ያደርጉ ነበረ። በግሪክ ደግሞ ቀይ ወይም ደግሞ purple color ያደርጉ ነበረ። በቻይና ጥቁር color ያደርጉ ነበር። በ1840 ግን የንግስት ቪክቶሪያ የሰርጓ ቀን ነጭ ልብስ በመልበስ ከዛ ጊዜ በኋላ ነጭ ልብስ ለሰርግ ተለመደ። ጥቁር ደግሞ ለሀዘን መገለጫ ሆነ ማለት ነው። ወደኛ ሀገር ስመጣ still እስካሁን ድረስ በተለይም አሁን ባለንበት በአማራ ክልል ፈትል ነው የሚጠቀሙት። Challenge ኡን ፈትል ነው የተጠቀምኩት፣ ፈትል ነው። የጎንደር፣ የጎጃም፣ የአገው ምድር ይሁንና ጥልፎቹ ወይም ደግሞ የሚያደርጓቸው ጌጣጌጦች የተለያዩ ይሁን እንጂ እንትኑ መነሻው ፈትል ነው፣ በፈትል ነው። እንደዚህ አድርጌ እኔ ሰርቼዋለሁ ፈትሉን። Challenge ኡም ከባህላችንም ላለመውጣት ማለት ነው። Inspire ያደረገኝ የ13 ወር ጸጋ ባለቤቶች ነን። ባህር ሀሳብ የሚባል አለ። ቅዱስ ዲሜጥሮስ በኦርቶዶክስ አስተምህሮ ውስጥ ያለ ቀመር ውስጥ ነው ምንድነው የዘመን አቆጣጠራችን የምንቆጥረው እና ይህንን የተጠቀምኩት 12 አርብ ነው ሙሉ። እዚህ ጋር 13ኛ አጭር አድርጊያታለሁ። ይችን በጳጉሜ ለመወከል ፈልጌ ነው እንደዚህ ያደረግኩት። ይህንን ልብስ ለምሳ ሰዓት እንደዚህ እንዳደረገችው መልበስ ትችላለች። ቅድም እንዳያችሁት ደግሞ አውልቃ ደግሞ ለራት ሰዓት መልበስ ትችላለች። ለመስክም ለስቱዲዮም ለየትኛውም ወጪ ቆጥባ customer ኤ መልበስ ትችላለች ማለት ነው። እዚህ ጋር አረንጓዴ ፈርጦችን ተጠቅሜያለሁ። ቢጫም ያደረግኩት ግንቦት እስከ ህዳር አካባቢ ድረስ አረንጓዴ የሆኑ ነገሮች እናያለን። መስከረም አካባቢ ደግሞ አደይ አበባ ቢጫ ነገሮችን ስለምናይ ለዛ ነው ቢጫ ነገሮችን ያደረግኩት። አበባ ማስያዝ አልፈለግኩም። በጥንት ሮሞች ገላቸውን የምታጠብ ባህል ስላልነበራቸው በሰርጋቸው ቀን አበባ ይዙ ነበረ፣ ጥሩ ጥሩ እንዲሸቱ ማለት ነው። ከኛ ሀገር ባህል ግን ምንም የሚያያይዘው ነገር ስለሌለ ያደረግኩላት በእጅ የሚያዝ ማራገቢያ ነው። ሜካፕ ትጠቀማለች። ሌቶች ሰዎች ይበዛሉ ብዙ ጊዜ የሰርግ ቀን light ኦች ምናምን ስለሚኖሩ ለሙቀት ይጠቅማታል ብዬ ነው ያደረግኩት። ሌላው ነገር ደግሞ ይህ ልብስ ያው ከሰርግ በኋላ አንዲት ሴት እናት ልትሆን ወይም ደግሞ የነበረችበትን life ትታ ወደ ሴትነት የሚለውን ነገር የገባች ስለሆነ ጨዋነትንም ለማሳየት ፈልጌ ነው። ለቤተ ክርስቲያንም ይሆናል። አሁን እዚህ ጋር ነጠላ ብታደርግበት ለቤተ ክርስቲያን ሰርጎች አለው፣ የቤተ ክርስቲያን ሰርጎች ለእነሱም ሊሆን ይችላል።
እሺ እስከዳር ጥሩ ነው እንደቀረብሽው too much background ኡን በደንብ explain አድርገሻል። የሰርግ ልብሶች አመጣጣቸው እንዴት እንደነበረ እና ደግሞ የነበረውና አሁን ላይ የደረሰበት ደረጃ፣ ከቪክቶሪያ በኋላ የነበረው አለባበስ ብዙ ጊዜ በነጭ represent እንደሚደረግ እና ብዙዎቹ purity ን ማለት ንጽህናን ደግሞ ብዙ በነጭ የሚገለጽ ተስፋን የሚያመለክት ስለሆነ ብዙ ጊዜ ነጭን ያዘወትራሉ እና ቆንጆ ነው የታሪክ ማወቅሽ፣ ከዛ ተነስተሽ ለመስራት የመጣሽበት መንገድ ቆንጆ ነው።
እና product ሽም አሪፍ ነው። ሁለት አይነት look አለው እንዳየነው ከሆነ። መጀመሪያ ላይ waist ቷ ላይ ያለውን like ለብቻ ነበረ ስናይ የነበረው እና ማለት በተወሰነው ደረጃ በጣም too simple ሆኖብኝ ነበረ። ይሄንን ስትጨምሪ ግን ትንሽ ቆንጆ ተጨማሪ grace ሰጥቶታል። ወድጄዋለሁ። በቂ ነው ግን እያልኩኝ አይደለም። Like grace ኡ በጣም መጥቷል ወይ አልመጣም የሚለው ሌላ ነገር ቢሆንም ቆንጆ ነው። ከመጀመሪያው ካለበት አሁን add ያደረግሽበት ደግሞ መንገድ ጥሩ ነው። በሁለት አይነት look መለበሱም ቆንጆ ነው። ብዙ ጊዜ ሰርግ ላይ እንደምናየው ከሆነ ሰርገኞች ወይም ሙሽሮች ብዙ ጊዜ ምን ያደርጋሉ? Like ሲሞቃቸው ምን ሲላቸው እንዲቀያየሩ ማድረግ የሚችል አይነት መሆኑ፣ multifunctional መሆኑ ጥሩ ነው። ደስ የሚል concept አለው ማለት ነው። ግን ወደ ዲዛይኑ ስንመጣ ተቆራረጠብኝ። Bottle neck ነው የሰራሽው። ጥሩ ነው፣ ደስ ይላል። ለየት ያለ ወጣ ያለ ነው። እጇ ነፃ ነው፣ ቆንጆ ነው። ምክንያቱም በጣም መጨናነቅም የለባትም። አንዳንዴ እጃቸው አካባቢ ላይ ነፃ ሲሆኑ ብዙ ራሳቸውን ንፋስም ምናምን የሙቀቱንም መቋቋም እንዲችሉ ያደርጋቸዋል እና እሱን ነገር በጣም ወድጄዋለሁ። ነገር ግን የአንደኛ የመስቀል ያስቀምጥሽበት መንገድ፣ መስቀሎችን ያስቀምጥሽባቸው color ትንሽ ጮኸብኝ እና ብዙ ጊዜ ቢጫና አረንጓዴ ሲቀላቀል የሆነ የሚጨንቅ አይነት ነገር የሚፈጥር ስሜት አለው እና ሌላ color ተጠቅመሽ ቢሆን ኖሮ ብዬ አሰብኩኝ። በምንድን ነው ግን የሰራሻቸው እነዚህ መስቀሎቹ?
መስቀሎቹን ፈርጥ ናቸው። በካውያ ነው ያስያዝኳቸው።
Okay፣ በካውያ ነው ያስያዝሽ።
Normally በካውያ አይደለም የሚያያዙት፣ ያው ስለሌለን ባለው ነገር ለመጠቀም።
Okay፣ በ heat press ነው የሚያያዙት። Okay፣ anyways በሙቀትም በምንም የሚያያዙ ሊሆኑ ይችላሉ። ነገር ግን ስትመርጪ color ላይ በደንብ አስበሽበት ቢሆን ኖሮ ጥሩ ነበር እና ቅርጹም ቆንጆ ነው። ሀሳብሽ እኮ ተረድቼዋለሁ። በጣም ቆንጆ ነው። ለማን ነው target ሽ? እነማን ናቸው?
Target ኤ በጣም ጮክ ያለ ነገር የማይወዱ እና በተለይ ደግሞ በቤተ ክርስቲያን ለሚገቡ ሰዎች ነው ማለት ነው። ያው ነገር እነዚህ አሁን ቅርጻቸውን ያልመጣው እንትኑ ሲሆን ይመጣ ነበረ ስስለው ትክክል ነው የሰራው። ግን ካውያውን ሳስቀምጠው ካውያው ይዞት የመነሳት ነገር ስለነበረ ቦታቸው የመንሸራተት ነገር ነበረ። በጣም ነበር ሲያስቸግር፣ እጄ ሁሉ እየተቃጠለ ነበር እና ለዛ ነው።
እንረዳለን በጣም challenging እንደሆነ፣ ምክንያቱም የሰርግ ልብስ ነው፣ በደንብ ተጠንቅቀሽ መስራት መቻል አለብሽ እና too much ጊዜም ያስፈልገዋል። አጭር ጊዜ ነው የተሰጣችሁ እና ጥሩ ነው እሱ። ነገር ግን bust ዋ አካባቢ ስትሰሪ የተወሰነ bottleneck ኡ ሲመጣ እዚህ አካባቢ ሽብሽብ የማለት ነገር አለ።
አይ፣ ሞዴሎች አይደለች።
Okay።
በ accident ምክንያት ሌላ ነበረች፣ ቀይሬያት ነው። ለዚህ እሷ አይደለም። እንደውም በጣም ቅድም በጣም ለማስተካከል ለእሷ እንዲሆን ለማድረግ እየሞከርኩ።
እሺ፣ ጥሩ። ነገር ግን አሁን እንደ ሀሳብ ነግርሽ ነገር ምንድን ነው፣ ቁርጥርጥ ያለውን ነገር አንድ ላይ ስብስብ አድርገሽ ብታመጫቸውና ወጥ ቢሆኑ ጥሩ፣ አይናችንንም ስብስብ ያደርግልናል። ሁለተኛ ደግሞ ያለውን የ product value ሽን፣ ልብሱን value በደንብ graceful ያደርግልሽ ነበር እና እሱን add ብታደርጊ ጥሩ ነው። ያንን በደንብ ታሳቢ አድርገሽ ቅርጹን መጀመሪያ ላይ በደንብ እንትን ብለሽ ያለሽን material በደንብ፣ ይሄ አንደኛው እንትን ቻሌንጁ ያን አካል ስለሆነ እሱንም በአግባቡ መጠቀም ራሱ creativity ሽንም ስለሚያሳይ ቆንጆ አይነት shape በዛ መንገድ አንዴ ሲበላሽብሽ ሁለተኛ ላይ ማስተካከል የሚባል ነገር አለና እሱን incorporate ማድረግ ይኖርብሻል። በተጨማሪ ግን እኔ እንደ ጥያቄ ያለኝ ነገር ይሄ ፋና ባይኖር በጣም ነው የረበሸው። ወይ ቅርጹ simple ቢሆን ጥሩ ነው። Like መያዟ ጥሩ ነው። የሰርገኛ አይነት grace ያላት ማለት ሙቀት እንዳይሰማትም አንደኛ functional ነው፣ ሁለተኛም ደግሞ ተጨማሪ ውበትም ነው። ሲቀጥልም ደግሞ ተጨማሪ ሞገስም የሚሰጥ ነገር ነው። Grace ን add የሚያደርግ ነገር ነው እና ጥሩ ነው። ነገር ግን የተጠቀምሻቸው material ኦች እና ቅርጹ በጣም አንደኛ ተለቀ በጣም፣ ሁለተኛ ደግሞ ሲያዝ ምናምን ነገር ይሆናል አይደል፣ ብድግ አድርገሽ የሆነ ሰዓት ላይ ሲሞቅሽ የሆነ ወረቀትም ይሁን ምናምን ለማራገፍ እንደዚህ አይነት ነገር look ፈጠረብኝ እና ያንን በደንብ አስበሽበት ቅርጹን በተቻለ መጠን functional ም ባይሆን እንኳን ለዛሽ ቀን ብቻ ስለሆነ የምትጠቀመው ቆንጆ የሆነ አይነት ዲዛይን ቢሆን ኖሮ ጥሩ ነው። ግን ሀሳብሽን እንደ ሀሳብ ወድጄዋለሁ። ጥሩ ነው። መልካም እድል።
እሺ እስከዳር፣ ብዙዎቹን comment ኤን ዮርዲ actually ነግሮሻል፣ ግን እኔ የማይቀሩ ነገሮችን የተወሰነ ልጨምርልሽ። Actually history፣ ስለ wedding history ማጥናትሽ ማየትሽ ምናምን አሁን ይዘሽው ለምትመጪው ስራ በጣም ጥሩ ይሆናል፣ ጥሩ መነሻ ይሆንሻል። ነገር ግን እኔም ቅር ያለኝ then flower አበባ የሚለው concept በጣም መልካም ነገር ነው አይደለም? So ያንን ነገር ወደዚህ ስትቀይሪ totally ከዚህ በፊት የነበረውን background በዛ በዛ ምክንያት ነው ብለሽ መተውን ብቻ ሳይሆን ተጨማሪ ውበት፣ ተጨማሪ grace ይሰጣል ብለን ካሰብን ያንን ቢኖር ጥሩ ነው ብዬ እስማማለሁ። ምክንያቱም አሁን normal እኛ ሀገር ላይ የተለመደው በዘመናዊ የሚሆን ባህላዊ የሚሆን አበባ ነገር ስላለ ያ totally መቅረት አለበት ብዬ አላስብም። ግን እንደ አማራጭ ይህን መጠቀምሽ ጥሩ ነው፣ ብዙ ነገሮችን መስራትም ስለሚቻል። ከዛ ውጭ ወደ detail ኦቹ ስመጣ then part ኦቹን 12 ማድረግሽ፣ 13ኛ then የጳጉሜን አጭር መሆኗን ከ front ማምጣትሽ ያ ጥሩ interpretation ነው። ከዛ በተጨማሪ ግን normal ቢጫ የሆነ ነገር ለጥፈሽበት simple curve ከምታደረጊው ትንሽዬ detail ነገር ሌላም ነገር ብትጨምሪበት የተሻለ ይሆናል ብዬ አስባለሁ። Then hem part ላይ ታች ላይ የተጠቀምሻቸው አሉ አይደል? ፈርጥ ላይ አበባ የሚመስሉ ነገሮች yeah። ስለዚህ አሁን እነሱ you see ከእይታ ውጭ ሆኑ totally በጣም ታች ላይ ስላደረግሽው ማለት ነው። So embellishment መስራቱ ከባድ ነው እንዳልሽው። Even አሁን ከ heat በተጨማሪ embroidery ልትጠቀሚ ትችላለሽ እና መስራትን ብቻ ሳይሆን የምንሰራበትን ቦታ በደንብ ማወቅና መለየት መቻል አለብን እና እሱ ወደ ላይ ቢሆን ቅድም ዮርዲ ሲልሽ simple እየሆነብኝ ነው ያለሽን ነገር በሙሉ ያጠፋልሽ ነበር። So አንድ ትልቅ ጥያቄ አለኝ። Then multifunctional መሆኑን accept አደርጋለሁ፣ ግን ትንሽ ከሃይማኖታዊ ነገር ጋር የተገናኘው ነገር እንደዚህ አይነት product በእኛ ሃይማኖት ወይም ደግሞ በኦርቶዶክስ ተቀባይነት ይኖራቸዋል ወይ? Then እጇ በጣም ሙሉ በሙሉ ክፍት አልሆነም ወይ? Or ደግሞ እንዴት ነው ያሰብሽው? ተጨማሪ ካባ ነገር ኑሮ እሱ ነገር ፀጉሯ ላይ ያለው ነገር hairband አይቻለሁ መሰላለን ከ back እሱ በጣም simple ሆነብኝ። ትንሽ ለየት ያለ ወይም ደግሞ ረዘም ያለ ነገር ቢሆን በጣም grace ቢኖረው ጥሩ ነው ብዬ አስባለሁ እና ከ religional ጋር ያለውን ነገር እሱን feedback እንድትመልሽልኝ እፈልጋለሁ። Appreciate አደርጋለሁ beads ላይ እያንዳንዱን የተጠቀምሽም፣ ግን ከዛ በተጨማሪ ቢሆን so at the bust level ላይ or ደግሞ top part ላይ ያለው obvious መልሰሽዋል። Then በትክክለኛ ሞዴልሽ ቢሆን fitted ሆኖ ብናየው የተሻለ view ይኖረዋል ብዬ አስባለሁ እና ያችኛዋን ጥያቄ ግን reflect ታደርጊልኛለሽ።
እሺ፣ እንዳልኩ ለተጨማሪ ቤተክርስቲያን በቤተክርስቲያን ለሚጋቡት ይሆናል ነው እንጂ እነሱ ብቻ አይደለም።
So ይሄ በራሱ ይሆናል፣ ይሄ በራሱ ይሆናል ነው ወይስ additional?
ምክንያቱም ነጠላ ታደርጋለች፣ ከዛ ላይ ደግሞ ካባ ታደርግበታለች።
Okay፣ ስለዚህ ነጠላ
ስለዚህ ያኛው ታስቦ ነው ይሄንን ያደረግኩት እንጂ አሁን እኔም አውቃለሁ በቤተክርስቲያን አስተው ምን አይነት አለባበስ እንደሚፈቀድ እና እንደማይፈቀድ። ስለዚህ ነጠላም ታደርግበታለች፣ ካባም ታደርግበታለች። ስለዚህ ይሸፈናል ማለት ነው እዚህ ጋር ያለው የእጇ part። ለዛ ነው እንደዚህ ያደረኩት።
እሺ እስከዳር፣ የተነሱትን ጥሩ ሀሳቦችም እንደ comment የተሰጡሽንም ነገሮች የኔም ሀሳቦች ናቸው። ድፍረትሽን አድንቄያለሁ። Especially neckline አካባቢ armhole ላይ ምናምን የሄድሽበትን ከሌሎቹ እስካሁን ካየናቸው ለየት ያለ ነገር ይዘሽ ለመምጣት መሞከርሽ፣ two piece መሆኑ ምናምን ጥሩ ነገር ነው። ከዛ ግን ምን ሆነብኝ፣ especially ወደዚህ ወደ ሁለተኛ ጠቀመዋለሁ ብለሽ ያደረግሽው ይሄኛው skirt ነገሩን ስናየው፣ ለምሳሌ ይሄ የፈትል fabric በራሱ ሙቀት በጣም ይስባል አይደል? ከዛ ይሄኛውን ስትጨምርበት ደግሞ ሌላ ራሱን የቻለ ሙቀት ነው። ምክንያቱም ከውስጥ like full length ነው ቀሚሱ። So ቢያንስ እንኳን ወይ ያኛው አጭር ቢሆን ይሄኛው ረጅም ነው cover ያደርግላታል ብለን tolerate ልናደርገው እንችላለን። ግን ሁለቱም ረጅም ነው still። ከዛ ደግሞ እንዳልኩሽ በጣም ሙቀት የሚፈጥር ነገር አለው። So እሱ እንዴት ነው balance ልናደርገው የምንችለው? ከዛ ውጭ ደግሞ color selection ሽ ላይ ልክ ቅድም ዮርዲ ካለው ሀሳብ ጋር የምጋራው ነገር ምንድነው፣ ቢጫዎቹን የተጠቀምሽባቸው ሁሉም ቦታ ቁርጥ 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 አድርገሽ ነው አይደል? ወይ የሆነ አንድ focal point እንዲሆንልሽ የፈለግሽበት ቦታ ላይ ወጥ አድርገሽ ብትጠቀሚና አይናችን እዛ ላይ ለምሳሌ ስታዩ እዚህ ታች ላይ hemming ኡ ላይ ስታዩ የሆነ ቢጫ ነገር ያለው፣ ከዛ በኋላ ደግሞ shine የሚያደርግ ነገር ያለው፣ ከዛ ቢጫ በጣም ለአይን የሚረብሽ ነገር አለው። So እሱ ነገር እንደዛ ባይሆንና ወጥ ነገር ቢሆን ይሄ የመቆራረጡን ስሜት ለአይናችን እንዳይረብሽ ያደርገዋል። ከዛ በተጨማሪ ግን በጣም ይሄ luxury የሆነ ሁሉ ካጥቼዋለሁ እውነት ለመናገር። I don't know color selection ሽ ይሁን የተጠቀምሻቸው የምንድነው trim ኦች ይሁኑ I'm not sure፣ ግን በጣም luxury look expect አድርጌ ነበር እውነት ለመናገር። ምክንያቱም ሰርግ ነው አይደለ? ቅድም ስንለው እንደነበር በጣም አይን የሚይዝ ነገር መኖር ነበረበት። እንዳልሽው maybe religious ከመሆኑ አንጻር ሊሆን ይችላል። ግን ደግሞ አሁን ደግሞ ምን ብለሽ መለስሽልኝ፣ ለ religious ceremony ብቻ አይደለም የሚለበሰው አልሽ። So በትክክል ለሰርግ ይሄንን product ለብሶ መቆም ትንሽ የሚከብድ ነገር ያለው ይመስለኛል። ዮርዲ የቢጫውን shade ወዶታል። እኔ ደግሞ ቢጫውን shade አልወደድኩትም። ይሄ የመነኮሳት የሚመስለው ሌላ አይነት የቢጫ shade ብትጠቀሚ more I think ለነጭ የሚቀርብ አይነት፣ አሁን totally ቢጫ ብቻውን ይታያል። ከዛ ደግሞ ነጩ አለ፣ ከዛ አረንጓዴው አለ። So maybe ቢጫው ይሄ ወደ ክሬም የሚጠጋው አይነት ቢጫ ቢሆን ለነጩ ትንሽ ስለሚቀርብ shade ኡ more የሚያምር ይመስለኛል እኔ like personal እንትኔን ሳስበው ማለት ነው። ከዛ ውጭ ግን እንዳልኩሽ ከ comfort አንጻር፣ ከሙቀት አንጻር fabric ኡ አለ። ከዛ የመረጥሽው ዲዛይን እንዴት ነው tolerate ልታደርጊ ያሰብሽው? ከዛ ደግሞ የ color selection ሽ ላይ ቢጫውን ለምንድን ነው መጠቀም የፈለግሽ?
አረንጓዴ ነበረ ይዤ የመጣሁት፣ አጋጣሚ ተደፋብኝ፣ መልቀም አልቻልኩም እና ይኸኛውን ቢጫ እንዲያውም እኔ አልነበረኝም፣ ተውሼ ነው የሰራሁበት። አልሽው እውነትሽን ነው። እኔም እያሰብኩበት ግን ዝም ያለብኝ ስለመሰለኝ ነው። ይሄኛውንም ቢጫ ሌላ ወርቀ ዘብ ያለው ነበር ተጠቅሜ የነበረው። እሱም ሳደርገው ዝም አለና እንደገና ነው ተርትሬ የሰራሁት ይሄኛውን፣ ምክንያቱም ትንሽ ድምቅ እንዲል ፈልጌ። ሙቀት ያልሽኝ ደግሞ ለመስክም ስለምትጠቀምበት የተወሰነ የተወሰነ ሰዓት two piece ያደረኩት ለዛ ነው። የተወሰነ part አሁን photoshoot ሲኖራት ለመስክ ምናምን ሲሆን ለ photoshoot ነው። ስቱዲዮም ቢሆን እንደዛ ነው። ምሳ ሰዓት ላይ ካደረገችው ራት ሰዓት ላይ አታደርገው። ስለዚህ ለዛ ነው ለሙቀቱ ሁለት piece ያደረኩት።
ያገባኝ ግን Add የሚያደርገው look የለም። ገባሽ? ለምሳሌ ከውስጥ ያለው ነገር አጭር ቢሆንና ሰውነቷን cover ማድረግ የምትፈልግ ሴት ብትሆን ይሄኛውን ተጠቅማ ወይም ደግሞ ከውስጥ አጭር ነገር ሲሆን እንደ ሁለት ቀሚስ ትጠቀመዋለች አይደል? አሁን ያንቺ concept ያ ነው። ግን አሁን ልክ ስታወልቀው ይሄንንም ሙሉ ቀሚስ ነው፣ ረጅም ቀሚስ ነው። ከዛ ስትለብሰውም ይሄኛውን ነገር still ሙሉ ቀሚስ ነው፣ ትንሽ የሚጎተት መሆኑ ነው። So like functionality ካልሽው ነገር አንጻር፣ ከ look አንጻር የሚቀይረው ነገር የለም። በቃ like ከፊት አጭር መሆኑ ነው ይሄ የተለየ ነገር የሚያደርገው እንጂ ይሄኛው ሙሉ ወጥ ቢሆን ኖሮ just ቀሚስ ነው፣ ልክ ከውስጥ እንዳለው ነገር አይነት look ነው የሚሆነው። So እሱን ነገር በደንብ consider ማድረግ ነበረብሽ። I think functional ነው ስንል real function መስጠት አለበት። ለዛ ነው፣ ተረዳሽኛ? Color selection ሽ ላይ reason ሽ እሱ ነው። መልካም እድል።
ስሜ ዲዛይነር ሚኪያስ ታደለ ይባላል። የፈትል fashion design ውድድር ተወዳዳሪ ነኝ።
እንኳን ደህና መጣ።
እሺ ሰላም፣ እንዴት ቆያችሁ? በመጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁ። በሶስተኛ ዙር ይዤላችሁ የመጣሁት የሰርግ ልብስ ነው ይዤላችሁ የመጣሁት። መነሻ ሀሳቤ ከ parrot ወፍ ወይም ደግሞ በቀቀን ወፍ የምትባላለች፣ ከእሷ ነው። የተለያየ color አላት የራሱ የሆነ ማለት ነው። ከዛ ውስጥ ሁለት color በመውሰድ እሱን ወደ ስራ ቀይሮ ያለው ማለት ነው። ከዛ ውስጥ ከወፏ የወፏን ክንፍና normally ደግሞ ካላት የተለያየ color ኦች ሁለት color በመምረጥ ነጭና pink ወይም ደግሞ dust rose የምንለውን color ማለት ነው። እሱን ተጠቅሜያለሁ ማለት ነው። የመነሻ ሀሳቤ እሱ ነው። የተጠቀምኳቸው እንደ style ከታች የምናየው bell gown የምንለው ወይም ደግሞ bell ከታች እንደ bell ሰፋ ያለ ልብስ ነው። ከኋላ ደግሞ train አለ ወይ ደግሞ የሚከተለው ነገር አለ። Train የምንለው ነገር ከታች princess የሆነ style የሆነ ማለት ነው። እንዲሁም ደግሞ የአንገት ቅርጹ sweet heart የሚባል ነው። በእንደዚህ አይነት style ይዣለሁ። ተጨማሪ ደግሞ ከወፏ የወሰድኩትን እንደ ክንፍ ነገር additional ይዣለሁ። ተጨማሪ በአብዛኛው wedding ላይ የምናያቸውን bouquet ወይም ደግሞ አበባ ይዛለች ማለት ነው። የ color selection አንደኛው white ነው፣ ሁለተኛው dust rose የምንለው ነው። ሁለቱ meaning የሚያደርጉት normally በተለምዶ ሰርግ የሰላም የደስታ እንዲባላል እንዲሁም ደግሞ የመከባበር የፍቅርን ይባላል ማለት ነው። ያንን ለማሳየት dust rose የምንለው የሰላም የፍቅርን ያሳያል። ይህም ነጩም ተመሳሳይ የሰላምነትን ያሳያል ማለት ነው። ስለዚህ wish ነው የምናደርገው ማለት ነው።
እሺ ጥሩ ነው። Like እስካሁን ካሉት መካከል ለየት ባለ presentation ነው የመጣው።
ምክንያቱም prop ኦችን ተጠቅመሃል። ከኋላ በኩል ያለው የ wing props ጥሩ ነው፣ አጉልቶ እንዲያሳይልህ አድርጎልሃል እና like እንደ volume ያለውን product ነው ይዘህ የመጣኸው። Plus that ደግሞ ለየት ያለ color ነው፣ እስካሁን ካለው የተለየ አይነት color ነው ይዘህ የመጣኸው። የተጠቀምከው effect አሁን ወደ shoulder ኡ አካባቢ ላይ strap ኡ ደስ የሚል gathering ነው። Effect ኡ ቆንጆ ነው፣ ጥሩ ሆኖ ነው የመጣልህ፣ ወድጄዋለሁ። ነገር ግን ወደ color selection ስመጣ ትንሽ የሚጨንቅ አይነት ነገር አለ። I know feminine የሆነ color ነው። More rose ም ወደ pink ም ያደላ color ነው። Femininity ን በደንብ represent ያደርጋል። ቆንጆ ነው እሱ feminine represent ማድረጉ ወይም የሴቶች color መሆኑ ቆንጆ ነው። ነገር ግን I don't know why waist ኡ አካባቢ ላይ ያለው እስኪ አበባዋን ትንሽ ዞር አድርገህ ፈልገህ ሆኖ ይህንን effect ያመጣኸው ምን አለ ይዛ ነው።
በቃ totally look ኡን ቀየረው።
አሁን ሌላ ታሪክ ነው። እሺ።
በጣም ይቅርታ፣ አጋጣሚ ያው እዛ ጋ የነበረ ትንሽ እንትን ስለነበር ያው ወደ ስሜት ወደ mood እስከምመጣ ድረስ ነበር። እኔም ራሱ ምንድን ነው ያጣሁት እያልኩ feel እያደረኩ ነበር። በቃ ትልቁን ጉድ ረስቼዋለሁ። እሺ፣ ይሄን ይመስላል ሙሉ ያው ይሄ ነው።
እሺ፣ አበባ ነው ይመስለው I think ከአበባው ነው inspire የተደረገው እና more እሱን የሚገልጽ አይነት ነገር ይመስለኛል።
አበባ ነገር። አዎ፣ normally።
Yeah፣ የሚታየው ነገር እሱ ነው። ከእሱ የተለየ ሀሳብ ካለ ማንሳት ትችላለህ።
Additionally የ match ከላይ follow up እንዲጠብቅልኝ ነው። ከላይ እና ወደ ታች ሲሄድ ብቻውን እንዳይሆን ይሄ የምናየውን ነገር ከታች ጋር match ለማድረግ ነው ይችኛዋን ያስገባኋት። እና totally እዚህ ጋር የምናያቸው ነገሮች ትንሽ የ traditional garment ኡ heavy ነገር ነው። ስለዚህ የምፈልገው ለፎቶ ስቱዲዮ ስለሚደረጉ shoot ኦች ነው የሰራው purposely ማለት ነው። ስለዚህ እነዚህ ነገሮች የሚነቃቀሉ ነገሮች ናቸው። ሲፈለግ እቺ ወጥታ ብቻውን ያንን በፎቶ shoot መነሳት ትችላለች። የ additional ነገር ተጨምሮ ትነሳለች። ይህንም ይወልቃል ይነሳል ማለት ነው። ስለዚህ any free የሆነ ግን additional አማራጭ አለው። Photo shoot ስታደርግ በዚህ ቢሆን በዚህ እንደዚህ እያለን አማራጭ ፈጥረን የምፈልገው ያቺ ሴትዮ አሪፍ ነገር እንዲኖራት።
አይ አታውልቀው፣ በቃ መቼም ማታወልቀው አይነት ነው መሆን ያለበት። ሲወልቅ ሌላ ታሪክ ነው እና መውለቅ የለበትም። ለምን ያችኛዋን አታሳየን ጥሩ ነበር፣ ባላያት ከውስጥ በኩል ያለችዋን እሷን ነገር ወይ ወጥ ብታደርገው ጥሩ ነበረ፣ ወይ symmetrical balance ሰርተ የሆነ waist አካባቢ ላይ ያለውን effect ብታመጣው ጥሩ ነበረ።
የትኛው? እቺ?
እና ሁለተኛው look ኡን ምናምን በቃ ይሄኛው ብቻ the best ነው። Like from zero to hero የሚባል አይነት look ነው የፈጠረልህ ያቺን መጨመረ ማለት ነው። ያ ባይኖር totally ሌላ ነገር ነው ይመስል የነበረው። እና I think ከላይ በኩል gathering ነው ብዬ ያሰብኩት የ prop ኡ እንትን ነው መሰለኝ፣ ማንገቻ ነው መሰለኝ አይደል?
ማንገቻ ነው።
ማንገቻ ነው። ግን እውነት strap ኡን በዚህ ወጥ ከምታደርገው በዛ ዲዛይን ሰርቶ ቢሆን ኖሮ በደንብ ቆንጆ ያማረ አይነት የ wedding dress ይወጣልህ ነበረ። ግን ሆኖም እኔ አልጠላሁትም። Color ኡን ምናምን አሁን ጸጥ ነው ያደረገው። ገብቶሃል? በጣም ይጨንቅ የነበረ ነበር። ምክንያቱም መሀል ላይ ነጭ በዛ፣ ከዛ ዳር ዳር ላይ pink የሚመስል color አለ። ከዛ ምን ያደርገዋል ማለት ነው? Totally የልብስን look zero ነው የሚያደርግብህ። እና አሁን የጨመርከው ነገር በጣም ቆንጆ አድርጎታል። አሁን ምንም አስተያየት አይኖረኝም። በቃ ቆንጆ ነው። አሪፍ look ነው የፈጠረልህ። አበባዎችንም I think በ fabric ነው የሰራሃቸው ሁሉንም።
ሁሉንም ነገር በ fabric።
Yeah፣ achieve ያደረገው effect ቆንጆ ነው የመጣልህ። እስኪ በእጅሽ ያዢ፣ በሁለት እጅሽ። I think color ኡ ላይ ትንሽ ቅር ያለኝ ነገር አለ። እሱን ብታስተካከል exactly rose ን represent ማድረግ ካለብህ ግዴታ color ኡን መጠቀም አይጠበቅብህም። በተለያዩ structure ኦች በተለያዩ እንትኖች ማምጣት ትችላለህ፣ ወይንም በተወሰኑ area ዎች ላይ ያንን ልትገልጽ ትችላለህ። እና ሙሉ ለሙሉ ተመሳሳይ ወጥ አይነት color የ rose color መጠቀም ትንሽ የሚጮህ አይነት effect እንዲፈጥር አድርጎብኛል። እና መሀል ላይ ያለችዋን እሷን በቃ አውጥተሃት ወይ በሌላ መንገድ symmetrical በሆነ መንገድ ብትቀይራት ጥሩ ነው። More or less ግን ቆንጆ ስራ ነው። መልካም እድል።
አመሰግናለሁ።
ሚኪያስ እንኳን ደህና መጣክ። ያው አንተ ጋር ስመጣ እስካሁን ካየነው በ shape ም በ accessory ም በምናምን ትንሽ የተለየ ነገር ይዘህ ለመምጣት ሞክራል። አንተ ጋር የወደድኩት አንድ ነገር ምንድን ነው?
በደንብ ይሄ የ wedding dress የሚባለው volume ኡ grace ኡ በደንብ ይታያል። ያ ball gown መሆኑ በደንብ ጠቅሞሃል። ግን ያው እሱንም ይዘክ መምጣት አንድ ነገር ነው። በደንብ ነው በነፃነት እንደሰራኸው ያስታውቃል። Flower ኡን የሰራበትን መንገድ በጣም ወድጄዋለሁ። Like በአንተ እጅ መሰራቱም አንድ ነገር ነው። የመጀመሪያ ያልወደድኩት ነገር እስኪ አንዴ ወደኋላ እና ከኋላ ይሄን wing ኡን ስታነሳው fabric ከውስጥ አለው አይደል? ከገመዱ ውስጥ አለ fabric አይደል? እሱ ነገር ባይኖር፣ ምክንያቱም like strap መኖሩ ምንም ጥቅም የለውም ማለት ነው። ያ ካለ like ክፍት ቢሆን wing ኡን ስታወልቀው ራሱን የቻለ ውበት አለው ይሄኛው zigzag ነገሩ የገመዶቹ። አሁን ግን ዝግት አለ አይደል? እቺ የ V shape ኧንም ወደ ታች አመጣሃት V shape አለች አይደል? እዚህ ጋር የእሷም ውበት የሚወጣው fabric ኡ ባይኖር ነበር። ከውስጥ inner ላይ የተጠቀምከው fabric በጣም እንትን አድርጎት bulk ያደረገው ከኋላ ያለው look፣ እሱ ነገር ባይኖር ብዬ የተመኘው። ከዛ hemming ላይ ስመጣ ይሄኛው pink ኡ fabric totally በጣም cheapest fabric፣ wedding dress ላይ በጣም luxury look ነው አይደል expect የምናደርገው። So የተጠቀምከው fabric ደግሞ በጣም cheap የሚባል fabric መሆኑ በጣም look ኡን እንትን አለው። ይሄ grace ምናምን ስለ የነበረውን ነገር መጥቼ መጥቼ ታች ጋር ይሄኛውን pink ሳገኘው ወይ ነጭ ሆኖ ቢያልቅ ይሻለኝ ነበር መሰለኝ I think። እና የተጠቀምከው fabric በጣም እንትን ብሎታል፣ like አሳጥቶታል look ኡን። የ ironing ችግር ይታየኛል። አልፎ አልፎ የተሸበሸቡ ነገሮች ታች lower torso ላይ ማየት እንችላለን። Upper torso ላይ እንዲህ አይነት effect ኦች አሉ። የ waist lace ኡን አሁን ስላወራ ነው አልነሳም፣ ምክንያቱም even handle ማድረግ አቅቶታል። አይተዋል፣ ወደ ታች ስቦታል። Lace ኡ መሸከም አይችልም። እንደዚህ አይነት volume ያለው effect ታች ጋር እየፈጠር ከላይ lace ተጠቀምክ ማለት totally handle ማድረግ አይችልም ጨርቁን። ቶሎ የመቀደድ የ durability ጥያቄም ሊያስመጣ ይችላል። ከዛ ውጭ ደግሞ እንደ ውበትም ደግሞ ስናየው ያን ያህል የሚስብ ነገርም የለውም። ያው creative ለመሆን የሞከርክበት መንገድ አድንቄያለሁ። Dart ኦቹ ላይ በደንብ perfection አይታየኝም ዛሬ sewing ላይ፣ I don't know ለምን እንደሆነ የ ironing ችግር ይታየኛል። በደንብ dart ኦቹ construction ላይ ያለው ትንሽ imperfection በደንብ እየታየኝ ያለው። ከዛ ውጭ ደግሞ የ pink shade በጣም በዛብኝ። አሁን color pink we know በጣም የ women's color ነው ምናምን ያደምቃል በደንብ፣ ግን ደግሞ አይታል pink ሆኖ ራሱ ስንት አይነት shade እንዳለ፣ የዚህ የ satin ኡ አለ፣ ከዛ የሳባው አለ፣ ታች ጋር የተጠቀምከው የ lace ኡ አለ። So በጣም ብዙ አይነት የ pink shade ነው አይደል ያለው። ይሄ ደግሞ በጣም ዝብርቅርቅ አደረግ። ከዛ all over product ኡን color ደግሞ ስናይ ያኛው ነጭ አለ፣ creamy ነገሩ አለ፣ እዚህ ጋር lower torso ላይ pink አለ። ከዛ even የአበባው ሁለት አይነት pink ነው አይደል አበባው ላይ ራሱ፣ ከዛ ነጩ አለ። So በጣም color በዛና ዝብርቅርቅ የሚል አይነት ስሜት ተሰምቶኛል። So ትንሽ ከዚህ በተሻለ simplified መሆን ቢችል፣ አሁን over ደመቀ color ኡ በጣም፣ የተጠቀምኳቸው pink ኦች በጣም ስለበዙ የሆነ አይናችንን በጣም ዝብርቅርቅ የማለት አይነት ስሜት ሰጥቶታል። Creative ለመሆን የሄድክበት መንገድ ጥሩ ነው፣ ግን ምን አጣሁ? አሁን በ color ብቻ ለመፍጠር ሞከርክ ያንን luxury የምንለው look፣ more beads ኦች፣ የተለየ craftsmanship ምናምን ብትጠቀም በደንብ የ wedding dress የሚለውን concept በደንብ ይዛው ትመጣ ነበረ። ማወቅ የምፈልገው like እንደ ጥያቄ የምትይዝልኝ ነገር አንደኛ skirt ኡ ላይ የተጠቀምከው fabric ምን አይነት fabric ነው? ከዛ ደግሞ flower ኡን የሰራበትን technique።
Normally የ PC ጨርቅ traditional cloth type ነው። PC ጨርቅ።
እነሱ stripe effect ኦች ምንድን ናቸው?
Okay፣ የእነዚህ ነው።
መስመር መስመሩ ጥፍጥፍ ያሉት ነገር አዎ፣ እሱ ነገር።
ጥፍጥፍ ያሉት መሀል ላይ ጨርቁ ላይ ያሉት።
እነዚህ መስመሮች normally የ PC ጨርቅ ማለት ነው። ትንሽ ነው እንትኑ አርቡ ማለት ነው። ትቀጣጥለዋለህ። የግድ ካልተቀጣጠልከው እንደዚህ አይነት ሰፊ እንትን ማምጣት አችልም።
Okay፣ ስፌት ነው። ስለዚህ
ስለዚህ ቀጣጥዬ ነው ወደ ቢያንስ ወደ ሶስት ወይ አራት እንትኖችን አርቦችን
ስተኩስ ግን ጥሩ አድርገህ ብትተኩሰው እንደዚህ የሆነ ጭምድድ ያለ አይነት look አይኖረውም ነበር።
አዎ፣ እና ደግሞ ስፌቱን በ beads ምናምን የሆነ creative በሆነ way መሸፈን ትችል ነበር። Even አሁን ትንሽ የሚረብሽ ነገር አለው። እሺ ቀን
እንደዛ አስቤ ነበር። Normally beads ምናምን ግን እንደገና additionally ሌላ ነገር በሚጨ ይረብሸዋል የሚለው ሀሳብ ስለገባኝ ነው።
የ flower ዋን ቴክኒኳን።
እሺ፣ የ flower ዋ normally gather ነው ወይ ደግሞ በመሸብሸብ ነው። ከዛም በኋላ ግን Material ኡ ዳንቴል ተለጣፊዎች ናቸው።
Material ኡ ምንድን ነው? Okay፣
እነሱ ወደ technically ወደ አበባ በመቀየር
So እየሸበሸብክ ነው የሰራው።
Gather ነው።
እሺ ሚኪ፣ ጥሩ ነው። በአጠቃላይ ይዘው የመጣ ነገር እኔ አንድ ከዲዛይነሮች ስራ ምናምን የሚመቸኝ አንዳንዴ ሰው risk ወስዶ ለየት ያለ ነገር ሲሰራ appreciate አደርጋለሁ። በዛው ልክ በጣም risk ይኖረዋል፣ then ካልሆነ fail ነው የሚያደርገው። ልክ ደግሞ መሞከሩን ደግሞ መሳካቱም ጥሩ ነው ብዬ አስባለሁ። እና ወጣ ባለው ሁኔታ back ላይ ያለው ልክ እንደ avant garde በሆነ concept ትንሽ ከብዶ ነበረ፣ ግን and then inspiration ህ parrot ወይም በቀቀን መጠቀምህ ከዛ ከላባው ጋር ከ color ኡ ጋር መሄዱን then confirm አደርጋለሁ። Good። ከዛ ውጭ ግን ቅድም ሄርሚ ካለችው ጋር የተወሰነ ሀሳብ ምስማማው ታች ላይ ያለው fabric okay፣ የ fabric limitation ሊሆን ይችላል። Color ኦቹን በተቻለ መጠን ቀንሰህ beads ኦችን you see አሁን flower ላይ የሰራኸው technique በጣም የሚገርም ነው። በቃ በስነ ስርዓት ቢዝነሱ ነው የሚሸጥ። So ያንን ያክል effort accessory ላይ ካወጣህ ዋናው garment ላይ የተወሰነ ሰርተህ ቢሆን ይሄ የተቀጣጠለው ምናምን obvious ችግር ይኖራል። ግን ለዛ ችግር solution መፍትሄ የሚሆን ነገር ብትፈጥርለት በጣም ያማረ ይሆን ነበረ። So እሱን ብትጨምርበት በጣም አሪፍ ይሆናል። Fullness ኡ ከዚህ በፊት የነበረው mermaid በጣም fitting የሆነ ነበር ስናይ የነበረ። በተለየ ሁኔታ ደግሞ እንደዚህ አይነት fullness ይዘህ መምጣትን appreciate አደርጋለሁ። ከላይ ላይ top ቅድም ዮርዲ እንዳለው ከ strap ላይ እንደገና ደግሞ ሌላ ማንገቻ ከሚሆን ወጥ ሁኖ ወይ ደግሞ gather አድርገህም ሊሆን ይችላል። በሌላም technique በ elastic technique ብታመጣው ጥሩ ነው። Top ላይ ያለው በጣም weight ስለበዛበት fabric ኡ የስፌቱም የምኑ በጣም ተጭኖታል እና እሱ አለው ክፍተት። ከዛ ውጭ ግን drape ያደረክበት method፣ present ያደረክበት method፣ everything ያለው ነገር ጥሩ ነው። በጣም አሪፍ ነው።
እዚህ flower ኡ ላይ ከጎን ፈልገው ነው የገለበጥከው ይሄኛውን like እሱ?
የትኛችን Normally
አዎ።
Shade ኡን ማምጣት ይመስለኛል።
shade ኡ ይለያያል።
I think
Shade ኡን ፈልገው ነው።
አዎ፣ shade ኡን ፈልጌ ነው።
አዎ ጥሩ ነው ሚኬ። ግን ከጀርባ በኩል prop ኡን ስትጠቀም ነው የሸፈንከው እንጂ መጀመሪያ ላይ እያየሁት ነበር። ከጀርባ በኩል fit አላደረገም። አይተው ከሆነ በደንብ የሆነ ዝብርቅርቅ ያለ አይነት ነገር አለው እና too much lace አብዝተሃል ይመስለኛል። ከኋላ በኩል ያሰረበት አዎ ገመዱ በጣም በዝቷል።
Normally ገመዱን strap።
አንደኛ፣ ሁለተኛ ምን አድርጎታል? ዝብርቅርቅ የሆነ አይነት look እንዲኖረው አድርጎታል። እና ወይ ነጩን color ብትጠቀመው ለ lace የምትጠቀመው ማስገቢያውንና እንትን ማድረጊያው ማሰሪያውን እሱ የምትጠቀም ጥሩ ነበር። ግን anyways አልሆነም። ለሌላ ጊዜ ግን እንደዛ አድርገህ መጠቀም ትችላለህ። More or less አሪፍ ነው። መልካም እድል።
አመሰግናለሁ።
ውድ ተወዳዳሪዎቻችን እንኳን ወደ ሶስተኛው የፈትል fashion design ውድድር መጨረሻ ዙር በሰላም መጣችሁ እንላለን። አሁን እዚህ የተሰባሰብንበት ምክንያት የሶስተኛ ዙር ውጤታችሁን ለመናገር ነውና ያው ሁላችሁም እንደምናውቀው በተደጋጋሚ ረጅም ሰዓት ወስዳችሁ ስራ ስትሰሩ ነበር፣ እየደከማችሁበት ነበር። Creativity ያችሁን፣ ስራችሁን፣ inspiration ኣችሁን በተሻለ ለማሳየት ስትጥሩና ስትደክሙ ነበረ። አሁን ያ ድካምና ያ ውጤት የሚነገርባችሁ ሰዓት ስለሆነ ወደ ውጤቱና ቀጣይ ደግሞ ወደ ዳኞች አስተያየት እንሄዳለን ማለት ነው።
ወደ ሶስተኛው ዙር የፈትል fashion design ውድድር የመጨረሻው ሰዓት በሰላም ተገናኘን። እንግዲህ እንደምናውቀው ሁላችሁም በብዙ ድካምና ልፋት እዚህ ሰዓት ላይ ደርሳችኋል። So የሁላችሁንም ጥረት ከመጀመሪያው ዙር ጀምሮ እስካሁኗ ሰዓት ድረስ ችሎታችሁን፣ ጥረታችሁን እያየን ነው እዚህ ሰዓት የደረስነው። ሁሌም እንደምንለው ይሄ የህይወት መጨረሻ አይደለም። ይሄ አንደኛው ዲዛይነር የሚያልፍበት የ life challenge ነው። So የሁላችሁንም ጥረታችሁንም ችሎታችሁንም ውስጣችሁ ያለውንም ችሎታ እናደንቃለን። ያው ውድድር ስለሆነ የተወሰኑ ሰዎችን ቀንሰን የተወሰኑ ሰዎችን ደግሞ ይዘን ማለፍ ግዴታም ስለሆነ ከዚህ ቀጥሎ ጓደኛዬ ሰለሞን ያበስርልናል ማለት ነው ውጤቱን። መልካም እድል።
Okay፣ እንኳን ደህና መጣችሁ። ምናልባት ቀጥታ ወደ ውጤቱ ከመሄዴ በፊት ሁላችሁም ያው ታውቃላችሁ ብቃታችሁን፣ ሁላችሁም የራሳችሁን collection መስራት እንደምትችሉ አውቃለሁ። So አሁን ላይ ግን ውድድር ስለሆነ መጀመሪያ ዙር፣ ሁለተኛ ዙር እንዳደረግነው አሁን ወደ ሶስተኛ ዙር የተወሰናችሁትን ልጆች ይዘን እንሄዳለን። So immediately ስማችሁን እጠራለሁ። So ያለፋችሁትን ልጆች ነው ቅድሚያ ስማችሁ የምጠራው። ስማችሁ ሲጠራ አንደኛ፣ ሁለተኛ፣ ሶስተኛ ሳይሆን randomly ነው የሚጠራው። So የተጠራ ልጆች በግራ በኩል move እናደርጋለን ማለት ነው። So የመጀመሪያ ዲዛይነር ዙፋን ሙሉጌታ።
ዙፋን እንኳን
እንኳን ደስ አለሽ ዙፋን። So ሁለተኛ ወደ ቀጣይ ዙር ያለፈው ወይም ያለፈችው እንድሪያስ ጌታቸው። በሶስተኛ ወደ ቀጣይ ዙር ያለፈው ወይም ያለፈችው ሚኪያስ ታደለ። በአራተኛ ከኛ ጋር በቀጣይ ዙር የሚቀጥለው ወይም የምትቀጥለው ትዕግስት ተስፋዬ። በመጨረሻ ከአራታችሁ አንድ ሰው አብሮን የሚቀጥል ይሆናል። ሌሎቻችን ደግሞ ከዚህ ላይ የምንጨርስ ይሆናል ማለት ነው። So በመጨረሻ ከኛ ጋር የተቀላቀለችው ወይም የተቀላቀለው ምህረት ሰለሞን።
ስለዚህ ዲዛይነር እስከዳር፣ ዲዛይነር ዮቤድ እና ዲዛይነር ረሃማ በሶስተኛው ዙር የፈትል ፋሽን ዲዛይን ውድድር የነበረን ቆይታ ጨርሰናል። አምስቱን ዲዛይነሮች ይዘን ለመጨረሻው የፈትል ፋሽን ዲዛይን ውድድር እንገናኛለን ማለት ነው። የተለያዩ ትላልቅ ባለሀብቶች፣ ዲዛይነሮች እንዲሁም የመንግስት አካላት በተገኙበት ትልቅ የሆነ fashion show ይኖረናል። እዛ fashion show ላይም collection ነው የምታዘጋጁት። እስከዛሬ እንደነበረው የሚሰጣችሁ specific challenge ይሆናል። ግን ከእስከዛሬው የሚለየው ምንድነው? አንደኛ የምንሰጣችሁ challenge እስከዛሬው ትንሽ ከበድ ያለ ነው የሚሆነው። ያው ጊዜው ሲደርስ የምናውቀው ይሆናል። ከዛ ውጭ ደግሞ collection ነው የምታዘጋጁት። እንደ እስከዛሬው አንድ product አይሆንም። So ምን ያክል ይሆናል የሚለውን ጊዜው ሲደርስ decide እናደርጋለን። በድጋሚ እንኳን ደስ አላችሁ። መልካም ቆይታ።
እንኳን ደስ አላችሁ። ደግሞ አላለፋችሁም ማለት እውነት ለመናገር በዚህ ውድድር ከባድ ነበር ውድድሩ። በተጨማሪም ደግሞ እናንተ በጣም ተሰጥኦ ያላችሁ ልጆች ናችሁ። ከእናንተ መካከል መለየት አስቸጋሪ ነበረ። ነገር ግን ባለፈው እንደነገርናችሁ በሚቀጥለው ዙር የምትመጡ ሁላችሁም አሸናፊዎች ናችሁ ብለናችኋል። ግን ውድድር እስከሆነ ድረስ የተወሰነ ሰው መቅረት አለበት፣ የተወሰነው ደግሞ ወደ ቀጣዩ ዙር ማለፍ አለበት። በዚህኛው ዙር ብቻ ነው እናንተ ከዚህ ጋር compete ስታደርጉ በተወሰነ ነጥብ የተለያያችሁትና በቀጣይ በሌላ ጊዜ የምንገናኝ ይሆናል። ተስፋ እናደርጋለን እንገናኛለን ብለን በሌላ ስራዎችም አብረን የምንሰራ ይሆናል ማለት ነው። ስለዚህ ለተቀረው የህይወት ጉዟችሁ መልካም እድል እንመኛለን። ነገር ግን የፈትል ፋሽን ዲዛይን ውድድር ላይ ያላችሁ ቆይታ በዚህ ያበቃል ማለት ነው። በጣም እናመሰግናለን። በጣም እንወዳችኋለን። Thank you።